ሰላም ለእናንተ ይሁን። ዛሬ ስለ መብቃት እናወራለን። ስለ መንጻት፣ ሌላው ላይ ከመፍረድ ስለ መታቀብ ማለት ነው። መፍረድ በአሁን ጊዜ እጅግ በጣም ቀላል ሆኗል። በጠቅላላው የሰው ልጆች በሙሉ ፈራጆች ሆነናል። እየነጻችሁ ስትሄዱ የሌላ ሰውን ጉድፍ ማየት ታቆማላችሁ። ራስን በአንድ ነገር መጥመድ አይምሮን ከንፍዘትና ከፍዘት ይጠብቀዋል። አእምሯችን በጠቃሚ ሀሳቦች ካልተሞላና ይህንንም ይበልጥ እያጠራው ወይም refine እያደረገው እንዲሄድ እኛ ባለቤቶቹ ሁኔታዎችን ካላመቻቸልነት ተመልካች አልቦ እንደሆነው ለም መሬት ሁሉ አእምሯችንም በአረምና በሙጃ ይወረሳል። ጡንቻችን በስፖርትና በእንቅስቃሴ ካላዳበርነው ጠንካራ እንደማይሆን ሁሉ አእምሯችሁም ንቁ ሆናችሁ ካላሰባችሁና ካላሰላሰላችሁ እጣው ችግር መፍታት ሳይሆን ጭንቀት መፍጠር ይሆናል። ከዚህ የሚከተለው ገለጻ ለመቀበል የሚያስቸግር ቢሆንም እውነት መሆኑ አያጠራጥርም። አንድ ሰው የሌላውን መሰሉን ስህተት ለማየት በቅድሚያ ያ ስህተት በሱ ውስጥ መኖር አለበት። ደግ፣ ቅንና የዋህ ስትሆኑ ለተፈጸመ እንከን ተመሳሳዩን አጸፋ ለመስጠት አትጣደፉም። እንዲያውም ከመፍረድ ትታቀቡና ያ ሰው ምን አይነት ነገር ቢገጥመው ነው እንዲህ አይነት ነገር ለማድረግ የበቃው ብላችሁ ማሰብ ትጀምራላችሁ። እየነጹ ወይም እየበቁ መሄድ ማለት ከስህተት ሁሉ የጸዳ ቅዱስና ክቡር መሆን ማለት አይደለም። ይልቁንም ስህተት በሰሩበት ቅጽበት በአእምሮ ንቁ ሆኖ መገኘት ማለት ነው። ውስጣችን ያደፈጠውና ጊዜና አጋጣሚ ሲያገኝ የሰውን ጉድፍ ለማየትና ለመፍረድ የሚንሰፈሰፈውን ማንነታችንን በቁጥጥር ስር በማድረግ ይህንን በማሟላት የሚያገኘውን ትፍስህት መንፈግ ማለት ነው። ፈላስፋው ቪክተር ፍራንክሊን እንደሚለው ሰው እስከ መቃብሩ ደጃፍ ድረስ እያደገ የሚሄድ ፍጡር ነው። 10,000 ዓመት የመኖር ዕድል ቢሰጠን እንኳ የዚህችን ዓለም ምስጢርና እውቀት አውቀን አንጨርሰውም። ለእኛ የተፈቀደልን ለመኖር የሚበቃንን ያህል ብቻ ነው። አብዛኛው የተፈጥሮ አሰራር ከሰው ልጅ እውቀትና መረዳት እጅግ በጣም የራቀ ነው። ይህንን እውነት ለመጻረር ስንነሳ ሁሉም ነገር ድብልቅልቁ ይወጣል። በአስተሳሰብ ልዕልናና በሰብአዊነት ሚዛን ከፍ እያላችሁ ስትሄዱ ለሟችም ለገዳይም እኩል ታዝናላችሁ። የሀገርን ድንበር ጥሶ የመጣ ጠላት ካልሆነ በስተቀር ሰው በሰው እጅ መሞት የለበትም የሚል አቋም ትይዛላችሁ። የሰው አእምሮ በክፉ መንፈስ ቁጥጥር ስር እስካልዋለ ድረስ መሰሉን ለመግደል ፈጽሞ አይነሳሳም። መብቃት ነገሮች በራሳቸው ጊዜ እንዲፈጸሙ መተውንም ይጨምራል። በትዕግስት መጠበቅ ማለት የኩሬ ውሃ በተፈጥሮ መንገድ እስኪጣራ ራስን ከጣልቃ ገብነት ማቀብ ማለት ነው። እነሆ አንድ ታሪክ። በአንድ ወቅት ቡድሃና ተከታዮቹ ረዥም ጉዞ ይጀምራሉ። ከዚያም ከዚህ አድካሚ ጉዞ በኋላ ሐይቅ አጠገብ ለማረፍ ወሰኑና ድንኳናቸውን ጣሉ። ቡድሃም ከተከታዮቹ ታናሹንና ትዕግስት ያጣውን ውሃ እንዲያመጣለት ላከው። ተከታዩም የቡድሃን ትዕዛዝ ለመፈጸም ወደ ሐይቁ ወረደ። ነገር ግን እሱ ሐይቁ ጋር ሲደርስ ከብቶች እየተሻገሩ ውሃውን አደፍርሰው ተመለከተ። በዚህን ጊዜ ትዕግስት አልባው ደቀ መዝሙር ይህንን ውሃማ ወደ ቡድሃ ልወስደው አልችልም አለና ባዶ እጁን ተመለሰ። የውሃውን መደፍረስ ለቡድሃ ነገረው። ቡድሃም ምንም መልስ ሳይመልስለት ዝም አለ። ከዚያም ከቆይታ በኋላ ቡድሃ መልሶ ያንን ትዕግስት አልባ ተከታዩን ውሃ እንዲያመጣለት ወደ ሐይቁ ላቀው። እንደተጠበቀው ውሃው አሁንም ቆሻሻ ነው። ደቀ መዝሙሩ በሆዱ እያጉረመረመ ተመለሰ። ቡድሃ እንደገና ለሶስተኛ ጊዜ ውሃ እንዲያመጣለት ደቀ መዝሙሩን ወደ ሐይቁ ላከው። ደቀ መዝሙሩ እየተናደደ ወደ ሐይቁ ሄደ። በሚገርም ሁኔታ ውሃው ጥርትና ጽድት ብሎ ተመለከተ። የውሃው መቆሸሽ ጊዜያዊ ነበር። ጭቃውና ቆሻሻው ተመልሶ ዘቀጠ። ደቀ መዝሙሩ ከመጠበቅ በስተቀር ውሃውን ለማጣራት ቢሞክር ኖሮ ችግሩን የበለጠ ያባብሰው ነበር። የተፈጥሮን የጨዋታ ዑደት ለማጤን ጥቂት ቢሞክር ኖሮ ራሱን ከንዴትና ከቁጣ ሕመም በጠበቀ ነበር።
ነገሮችን አጥርቶ ለማየት ለማይሞክር ሰው የተፈጥሮ ስርዓት ካለሱ ጣልቃ ገብነት በስርዓት የሚጓዝ አይመስለውም። እናም በእያንዳንዱ ጉዳይ ላይ ሲጨነቅና ሲጠበብ ይገኛል። በማይለውጠው የሥነ ፍጥረት ሕግ ራስን ከሁኔታዎች ጋር አስማምቶ ለመሄድ መማርና ሁልጊዜም የሌሎችን አለመቻልና ማጣት ላለማየት መሞከር የመንጻታችሁ መጀመሪያ ናቸው። ቪዲዮውን እስከ መጨረሻው ድረስ ስለተከታተላችሁ እያመሰገንን like፣ share፣ comment እና subscribe በማድረግ ቤተሰብ እንድትሆኑ በፍቅር እንጋብዛችኋለን። ውድ ተመልካቾቻችን፣ subscribe በማድረጋችሁ ከእናንተ የሚጎል አንድም ነገር የለምና ይህንን ከማድረግ ወደኋላ አትበሉ። በተጨማሪም የዚህ ቪዲዮ ሀሳብ ለአንድ ለምታውቁ ሰው ሊጠቅም ይችላልና share አድርጉለት። መልካም ጊዜ ይሆንላችሁ። ቻው።